ልክ የዛሬ ሳምንት ማክሰኞ ነበር ዩክሬን ወደ ሩሲያ ምድር ዘልቃ በመግባት ጦርነቱ ከተጀመረ ወዲህ ከፍተኛ የተባለውን ጥቃት የፈጸመችው። ኪየቭ በሺዎች የሚቆጠሩ ወታደሮቿን በማሰለፍ በአየር ጥቃት ታግዛ በከፈተችው ድንገተኛ ጥቃት 30 ኪሎ ሜትር ያህል ወደ ሩሲያ ዘልቃ መግባቷም የተነገረው። ሩሲያ በኩርስክ ግዛቷ ጥቃት እንደተከፈተባት ስታቀርብ የነበረውን ክስ እንዳልሰማች ሆና ለቀናት በዝምታ የሰነበተችው ኪየቭ እሁድ ዕለት ማረጋገጫ መስጠቷም ተገልጿል። ባለፉት ወራት ሩሲያ በተለያዩ የጦር ግንባሮች ከፍተኛ ወታደራዊ ድል ማሳካቷ ሲነገር ቢቆይም የሰሞኑ የኪየቭ መጠነ ሰፊ ጥቃት ሩሲያን ያስደነገጠ እንደሆነ በርካታ ተንታኞች እየገለጹ ይገኛሉ። በአውደ ውጊያው ያለው ወታደራዊ እንቅስቃሴ ባየለበት በዚህ ጊዜ በዛፖሮዥያ የኒኩለር ጣቢያ ላይ የእሳት አደጋ መከሰቱ ውጥረቱን አባብሷል። ለእሳት አደጋው ሁለቱ ሀገራት እርስ በርስ እየተካሰሱም ቀጥለዋል። ኪየቭ በሩሲያዋ ኩርስክ ግዛት የፈጸመችውን ድንገተኛ ጥቃት ከባድ ትንኮሳ ሲሉ የገለጹት ፕሬዝዳንት ፑቲን ሞስኮ የአጸፋ እርምጃ እንደምትወስድ ዝተዋል። ፕሬዝዳንቱ በትናንትናው ዕለት በሰጡት መግለጫ ጠላቶቻችን ለከፈቱብን መጠነ ሰፊ ጥቃት የእጃቸውን ያገኛሉ ሲሉ ነው ያስጠነቀቁት።
ሁሉም ግቦቻችን አንድ ባንድ እንደሚፈጸሙ ቅንጣት ታህል አንጠራጠርም። ጠላቶቻችንም የሚገባቸውን ቅጣት ይቀበላሉ። ዩክሬን ወደ ሩሲያ ድንበር ያስጠጋችው ጦሯ ከባድ ኪሳራ እያስተናገደ ነው። ያም ቢሆን ግን ጠላቶቻችን ሩሲያን ለማሸበር መሞከራቸው እስከሚቆም ድረስ ልንዘናጋ አይገባም።
ዩክሬን የከፈተችው መጠነ ሰፊ ጥቃት የሰላም አማራጮችን ስትገፋ የቆየችበትን ምክንያት ግልጥልጥ አድርጎ ያሳየ ነው ያሉት ፕሬዝዳንቱ በዚህ ሁኔታ ሞስኮ ለድርድር እንደማትቀመጥም ነው የገለጹት።
ዩክሬን በምዕራባውያን ጌቶቿ ድጋፍ ተማምና ለድርድር የተሰሚነት ደረጃዋን ከፍ ለማድረግ እየተፍጨረጨረች ነው። በንጹሐን ዜጎች ላይ ጥቃት እየፈጸመችና በኒውክለር ደህንነት ላይ አደጋ እየደቀነች ባለችበት ሁኔታ ድርድር ፈጽሞ አይታሰብም።
ይህ በእንዲህ እንዳለ የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በዛፖሮዥያ የኒውክለር ጣቢያ ላይ የሚፈጸሙ ጥቃቶች እንዲቆሙ አሳስቧል። ባሳለፍነው እሁድ ምሽት በኒውክለር ኃይል ማመንጫ ጣቢያው ተደጋጋሚ የፍንዳታ ድምጾች መሰማታቸውንም ገልጿል። ከየትኛው ወገን እንደተፈጸመ ባይረጋገጥም የድሮን ጥቃት በኒውክለር ጣቢያው አቅራቢያ መፈጸሙን የጠቀሰው የተቋሙ መግለጫ ነገር ግን በኒውክለር ደህንነቱ ላይ ቀጥተኛ ተጽዕኖ እንዳላስከተለ ጠቁሟል። ከጦርነቱ መጀመር ወዲህ በሩሲያ ኃይል ቁጥጥር ስር የሚገኘው ይህ የዩክሬን የኒውክለር ጣቢያ በአውሮፓ ግዙፉ የኒውክለር ማመንጫ እንደሆነ ይነገራል። 10,000 የሚገመቱ የዩክሬን ወታደሮች በታንክና በታጠቁ የጦር ተሽከርካሪዎች ታግዘው በኩርስክ ግዛት የከፈቱትን ጥቃት ዘግይተው ያመኑት ፕሬዝዳንት ቮሎዲሚር ዘለንስኪ ወታደሮቻቸውን አወድሰዋል። ዘለንስኪ ሀገራቸው በሩሲያ ግዛት የከፈተችውን ድንገተኛ ጥቃት በይፋ ከማረጋገጣቸው በፊት ባደረጉት ንግግር ሩሲያ የጦርነትን አስከፊነት መቅመስ አለባት ሲሉ ተደምጠዋል። ዩክሬናውያን ግባችንን እንዴት እንደምናሳካ ጠንቅቀን እናውቃለን ያሉት ፕሬዝዳንት ዘለንስኪ የምንፈልገውን በጦርነት ለማሳካት ፍላጎት ባይኖረንም ሩሲያ ጦርነት ከፈተችብን ሲሉም በቁጭት ተናግረዋል። እናም አሁን ሩሲያ ራሷ የጦርነት ህመሙ እንዲሰማት ማድረግ የግድ ይላል ሲሉም ነው ዘለንስኪ ያስጠነቀቁት። የሩሲያ ጦር የኪየቭን ወረራ እየቀለበስኩ ነው ሲል፣ ዩክሬን በበኩሏ ወታደራዊ እንቅስቃሴው በእሷ ቁጥጥር ስር እንዳለ ገልጻለች። ወታደሮቻችን ተልዕኳቸውን እየተወጡ ነው ያሉት የዩክሬን ጦር አዛዥ ጦርነቱ በቁጥጥራችን ስር ነው ሲሉም መግለጫ ሰጥተዋል። ግጭቱ በዋነኛነት በሩሲያና እንደ አጠቃላይ ደግሞ በምዕራባውያን መካከል እየተደረገ ነው ያሉት የሩሲያ መከላከያ ሚኒስትር አንድሬ ቤሉሶቭ ይህም አሜሪካ የበላይነቷን ለማስጠበቅ ባላት ፍላጎት የተቀሰቀሰ ነው ሲሉ ተደምጠዋል።